بقيادي هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله الذي رتب على حج بيته الحرام كل خير جزيل، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ተከታታዮች፣ ይህ የሐጅ ወጎች በሚል የሐጅ ልምድ ያላቸው ወንድሞች ጋራ የምናደርገው ቆይታ ነው። በዛሬውም ቆይታ በሌላ እንግዳ ተገናኝተናል። ዛሬ እንግዲህ ከኑር ሰፋ ጋር የምናደርገውን ቆይታ ትከታተላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሙሉ እድሉን ልስጥህና ራስህን ማስተዋወቅ ትችላለህ። ኑር ሰፋ ማን ነው? የት አካባቢ ነው ያለው አሁን የሚለውን ማለት ነው። ሀጂ ግን አላልኩም። ሀጂ የሚለው ነገር ቀርቷል መሰለኝ። አሁን ድሮ ከፊት ሀጂ የሚባል ነገር ነበር። አሁን ግን ያው ብዙም እንትን አይደለም እና እስቲ ራስህን አስተዋውቅ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ
ያው አስፋው ሰንበት መታወቂያ ኑር ሰፋ አስፋው ሰንበት።
ኑር ሰፋ
አሁን ያለሁት ቤተል አካባቢ ነው የምኖረው እና ምናልባት ስለ ሀጅ ወግ ከሆነ ያው ሀጅ መጀመሪያ ያደረግኩት በ98 ነው።
ረጅም ጊዜ።
ረጅም ጊዜ ነው። በ98 ከባለቤቴ ጋር ነው የሄድኩት።
የመጀመሪያው ሀጅ ብዙ ጊዜ ወንዶች ወይ ባሎች ልበል መጀመሪያ ሄደው ከዛ በኋላ ሁለተኛ አይነት ነገር አለ።
መጀመሪያው ሀጅ እኔ መጀመሪያ ከባለቤቴ ጋር ነው የሄድኩት።
ማሻአላህ
ማለት ያው አላህ ነገሮችን አመቻችቶ 97 ላይ አባት እናቴን ልኬ ነበረ።
ሳትሄድ አንተ
ሳልሄድ እነሱን ሄደው ነበርና በአመቱ ደግሞ እኛ ሄድን። ድንገት ነው እሱም ያው ሁኔታዎች ባይኖርም ከሀጅ ከነበረን ፍቅር አኳያ አልሐምዱሊላህ በ97 8 ላይ ሄድንና ጥሩ ነበር። በጣም ጥሩ እንትን ነበረ። አጋጣሚ ሆኖ ያው ሁሴንም በህረዲንም እዛ ያው አብረን ነበርና 54 መዲና ነበሩ።
ሁሴንና ሼህ ሁሴንና ባህረዲን ኡስታዝ ሁሴን እንግዳችን ነበር እዚሁ ፕሮግራም ላይ።
ሁሴንና በህረዲን ኤልያስ
ኡስታዝ ባህረዲን፣ ኡስታዝ ኢልያስ አህመድ አንድ ላይ ጃሚዓ ነበሩ፣ መዲና ዩኒቨርሲቲ ነበሩ ማለት ነው።
በህረዲን ኤልያስ አህመድም አንድ ላይ ነበር። እነዚህ ጫማ ነበሩ። አብረን እዛው ማለት እኛም 54ም አንድ ላይ ነበርና ያው ደርስ ሁሉ ነገራችን አንድ ላይ ነው።
እዚህ ያላችሁ አንድ አካባቢ ትተዋወቃላችሁ።
እና ይሄ እንደሄድኩም ያው እነሱም እዛው መዲና ነበሩ። መጡ ወደ ጅዳ መካ። ብዙም አልተቸገርኩም። መጀመሪያ አካባቢ ነው ልክ እንደሄድን ዙሁር አካባቢ ነው የደረስነው።
ጅዳ ነው ኤርፖርት መጀመሪያ ጅዳ ነው የሚኬደው።
አይ መካ ማለት ነው። ጅዳ ያው ጠዋት ነው የደረስነው።
በራሳችሁ ሄዳችሁ መካ
አይ በመጅልሱ ነው የሄድነው።
የተዘጋጀ እንትን
ተዘጋጀ ነበረ ከነ ባለቤቴ ጋር ከመጅልሱ ሄድን። ጀማዎቹም ነበሩ አብረን ሄድን። መካ ላይ ዛሂር የሚባል ሰፈር አረፍን።
ቁጥራችሁን ታስታውሳለህ? በዛ ወቅት ሁጃጆች ምን ያህል ናቸው የሚለው ካስታወስከው ምናምን።
4000 አካባቢ ይመስለኛል። 4000 ምናምን የሚል ሰምቻለሁ።
ሰፊ ልዩነት አለ። ዘንድሮ 12,000 በላይ መሰለኝ፣ እንደዛውም ጨምረዋል።
12,000 4000 ጨምረዋል። 4000 አካባቢ ነበር። ሄደን እንደሄድን መጀመሪያ ግን እዚህ ስንሄድ ኤርፖርት ላይ እንትን ነበረ፣ መጅሊሱም ጥሩ ሁኔታዎች ስላልነበሩ ማታ ስንሄድ ቦታ የለም ተባልን። ከዛ እዚሁ እደሩ ምናምን ሲባል አይ ብለን ሄድን ወደ ቤታችን። ቤታችን ሄድን።
ቦታ በረራ የለም ነው።
በረራ አለ ያው በቃ ቦታ ሰዓት አሳለፋችሁ ብሎን እንትን አደረጉንና በቃ ትተን ሄድን። በማግስቱ መጣን። መጀመሪያ አደረጉንና ሄድን በማግስቱ ማለት ነው። እና ስንሄድ ግን ያ እዚህ ኤርፖርት ላይ ምናገኝ አንድ ወንድሜ ያለ ማለት በስራ እንተዋወቃለን። እኔም ጎተራ ያው ሲሚንቶ ነበር የምሰራው እና በስራ እንተዋወቃለን። እሱ ኤርፖርት አጎቱ ይመስለኛል ይዞ ሲሄድ እኔን ሲያየኝ በቃ ደስ አለው። ሰውየው አምጥቶ ትልቅ ሰውዬ ናቸው።
ሰጠኝ። በቃ ከአንተ ጋር ይሄዱ አለኝ።
ትልቅ ኃላፊነት፣ ትልቅ ሰው ከሆኑ።
ኃላፊ ትልቅ ሰው ናቸው። ሰጠኝና ከዛ አብረን ይዣቸው ሄድኩኝ።
አንተም ባለቤትህም ከነበር
ባለቤቴም ሰውየውም በቃ አንተ ጋር አለማ ምናምን ብሎ እኔ ጋር ሰጠኝና ሄደን ጅዳ ጠዋት አካባቢ ነው የደረስነው። ዙሁር አካባቢ መካ ደረስን። ቀጥታ እንደገባን ምሳም ሳንበላ ጀማው ተሰብስቦ ወደ ጧፍ እንሂድ ተባባልን። ጧፍ እንድናረግና ካረፈንበት ሆቴል ዛሂር አካባቢ ነበር ያረፍነው።
ከሆቴል ካረፋችሁበት ሆቴል ዛሂር አካባቢ ነው።
ዛሂር አካባቢ ነበር።
ሙቀቱ ግን እንዴት ነው? መጀመሪያ እንደው ወደ ጠዋፍ ሳንሄድ መጀመሪያ ብዙ ጊዜ ሀጅ ወቅት ነው፣ በጣም ከፍተኛ ሙቀት ያለበት ነው እና ስትገቡ ከሀገራችን አየር አንጻር የሆነ ወቅቱ ደህና ነው።
እኔ ጥሩ ነበር በሰዓቱ። አንደኛ ወቅቱ ያኔ ታህሳስ ነበር። ታህሳስ ላይ ነው የሄድነው እና ያኔ ጥሩ አየር ነበር። ምን ተመጣጣኝ ከኢትዮጵያ ጋር የነበረው አየር ነበር የነበረው እና ብዙም ሙቀቱ አልከበደንም። ጥሩ አየር ላይ ነበርና ሰዓቱም ጥሩ ነበርና ሄደን እንደሄድን መካ እንዳረፍን ቀጥታ ተነስተን ምሳም ሳንበላ ወደ ጧፍ ሰዒ ለማድረግ ኡምራውን ለማድረግ ሄድን። ኡምራ እያደረግን ሰውየው አብረን እያደረግን ሁላችንም ትልቁን ሰውዬ ናይጄሪያዎች ሲገቡ ወደ ሀጀር አልአስወድ ለመሳም ሲገቡ ይዟቸው ሄዱ።
ያ አላህ አደራ ተብለሃል።
አደራ ይዟቸው ሄዱና ከዛ በፈለግ ቆሜ ከየት ላገኛቸው ምንም ማድረግ አልችልም። ጧፌን ጨረስኩ። ከዛ ሄድኩ። ከዛ ከተለያየሁ ከሰው ከዛ ከመጣው ጀማ ጋር ተለያየሁ።
እሳቸውን ፍለጋ ማለት ነው።
እሳቸው እንትን ሲፈለጋ ተለያየሁ። ከዛ ሄድኩኝ እንትንም ሰዒ አረኩ። ሰዒም አረኩና ከዛ ማንም የለም። ባለቤቴ ጋር ሰዒ ጋር አይቻት ነበረ። ዞሬ እስክመጣ ይዟት ሄዱ እነዛ ጀማው።
እሷንም
እሷንም ይዟት ሄዱና ብቻ የቀረው። ከዛም ቢያንስ ሀረምን ያኔ ዙሪያው በውጭ በኩል ሶስቴ ምናምን ዞሬያለሁ፣ አራቴ ምናምን ዞርኩ። ፍለጋ ሰውየውም ፍለጋ ጀማውንም ፍለጋ።
ስልክ ምናምን አልነበረም በወቅቱ ወይስ?
አይ ነበረ ግን እኛ አልተዘጋጀንም። ልክ እንዳረፍን ነው ቀጥታ የገባ ነው እና ያ ይከሰታል።
እኛ
ሁለተኛ ደግሞ 74 ቁጥር ላይ እንገናኝ ተባብለናል።
ሀበሻ ምናምን አይጠፋም እዛ በር ባበል ሂጅራ ነው እሱ የሚባለው።
ባበል ሰላም ባበል ሰላም በዚህኛው ነው።
ባበል ሰላም
በዚህ ባበል ፉአድ አይደለ? ባበል ፉአድ ነው፣ ባበል ፉአድ ነው። እና በዛ ስንጠብቅ አላገኘሁም። 10 ደረሰ። 10ም ሰገድኩ። ከዛ ዳር ተውሂድ የሚለው ህንፃ አለ። እዛ ገባሁና ምሳዬ ትንሽ ፒዛ በላው።
ፊት ለፊት
ከዛ
ዳረ ተውሂድ ነበር አይደል? በወቅቱ ይሄ አዲሱ የሰዓቱ ነው እንጂ የሌለው ይሄኛው ዳረ ተውሂድ ነበር።
ህንፃ ዳር ተውሂድ የሚል ህንፃ ነበረ ፊት ለፊት ከሀረም ፊት ለፊት። እዛ ላይ ሁለተኛ ላይ ወጣሁና ፒዛዬን ምናምን በላው።
የቆየ
ከዛ መጣ 10 ሰገድኩ፣ መግሪብም ሰገድኩ። ከዛ ትራንስፖርት ይዤ ቦታውን ዛሂርን አላውቀውም፣ የመጀመሪያ ነው። ፍለጋ ሄድኩኝ። ግን አንድ ሁለቴ ሄድኩ። ታክሲ ይዤ ዛሂር በቃ መግባባት አልቻልንም። ዝም ብሎ አንዳንድ ጥሩ ያልሆነ ሹፌር ይገጥመሃል።
አረብኛ ብዙ አይደል ነበርክም ያኔ?
ብዙም አልነበርኩም፣ ያው አሁንም ቢሆን ብዙም አይደለ። ከዛ ሄድኩኝ አጣሁ። በቃ ትቼ ሀረሜን ተመለስኩ። ሀረም ገባሁ፣ ኢሻም ሰገድኩ። ከዛ ትንሽ ሻይ ልጠጣ ብዬ እዛው ዳሩ ተውሂድ ወጣሁ። ወተት ምናምን ጠጣሁ፣ አዘዝኩና ኢሻ ሰግጄ ቆይቼ ያው ሰውየውን ፍለጋ ነው አሁንም ያለብኝ የነበረብኝ እና እየፈለግኩ እስከ 5 ሰዓት ቆየሁ። ከዛ ጠጣሁ። ያ እዛ ላይ አበሻ አይቼ ስለነበረ እሱን ሄጄ አናገርኩት።
እዛ ሆቴል ውስጥ ዳሩ ተውሂድ
እዛ ዳሩ ተውሂድ ውስጥ አንዱ አናገርኩትና እንዲህ እንዲህ ነው ስለው በቃ እኔም 5 ሰዓት ጨርሳለሁ አለኝ። ከ5 ሰዓት በፊት ነበረ ትንሽ 5 ሰዓት ጨርሳለሁ ወይ ከእኔ ጋር እንሄዳለን አለኝ። በቃ ከእሱ ጋር ወደ 5 ሰዓት ወጣ። ትራንስፖርት ይዘን ሄድን። እዛው ዛሬ የመጡትን አረጋገጠ ጠየቀና
ዛኢር መሆኑን ማለት ያው ሀበሻም ስለሆኑ
አበሻም ስለሆነ ዛሬ መሆን ነገርኩት። ጠየቀ፣ ደዋውሎ ጠይቆ ዛሬ የገባው እዛ ቦታ ነው አለ። ቀጥታ ይዞኝ ዛሂር ሄደ። 6 ሰዓት ምናምን አካባቢ 6 ሰዓት ሄደ። ሲሄድ ያው ሰውየው አልመጡም። ባለቤቴ ግን ገብቼ ሳይ ተኝታለች።
እሷ ቀድማ ስታጣህ ያው አብራ ሄዳ አማራጩ ደግሞ ሰዎች ማግኘት ይቻላል።
ተኝታ ከእነሱ ጋር አብራ ነው የሄደችው። አይ አብራ እንሂድ ብሏት ነው ይዟት የሄዱት።
ሌላ
አይ የነበሩት ጀማ ይዟት አብራ ነው የሄደችው። ስመጣ እሷ ተኝታለች፣ ሰውየው የሉም። ከዛ በቃ ተኛሁ። እኔም ገብቼ ጠዋት ሱፒ ተነሳው። እዛ የምትጠብቀኝ እሱ አባቷ ልጃቸው ነበረች እና ጠዋት 12 ሰዓት መጣች። የት አለ አባቴ ምናምን ስትለኝ ያኔ ነው የደነገጥኩት፣ በበለጠ የደነገጥኩት ያኔ ነው።
በጣም ግን ተነግሮህ ነበር እዛ ልትቀበል የምትችል እናት ልጅ እንዳለች?
አዎ እንደዛ ነግሮኛል። አዎ። እና ጠዋት መጣች 12 ሰዓት ልክ ሱብሂ ሰግጄ ስመጣ መጣችና የት አሉ ምናምን ስትለኝ በቃ እሪ እሷ አለቀሰች። እኔ ምንም አሉ ልብሴን ተጣጥቤም ብዬ ባለቤቴን ቀስቅሼ ሀረም ነው የሄድኩት። እንደዚያ ሄጄ ዱዓ አደርጋለሁ ምናምን ብዬ በቃ ምንም ፍለጋም አልሄድኩም። ቁጭ ብዬ ረካቴን ሰግጄ ዱዓ ማድረግ ጀመርኩ። ከዛ ወደ 4 ሰዓት አካባቢ 5 ሰዓት ደውለው መጥተዋል አሉኝ። ግን ይህን ሳረግ መጀመሪያ ወጣው፣ ቦታውን ያዝኩት፣ ወረቀት ያዝኩና መዘገብኩ።
እዛ ሆቴል
ዛሂር አልቤክ እንትኑ የነበረው ጠሪቁን ሱቁ አይድሩስ ምናምን የሚለውን ሁሉም ሰፈሩን ያዝኩኝ።
ምግብ ቤት ያለበት።
በቃ ሌላ ጊዜ ሌላ ሰው መፈለግ የለብኝም የሚለውን ያዝኩኝ። ወዲያው ሲማ ወጣሁ ለእሷም ለእኔም፣ እሷም ላይ ቦርሷ ላይ ብር አረኩ ምን አረኩ፣ ቦታውን ጽፌ ለእሷም ሰጠኋት፣ ለእኔም ያዝኩና በቃ ሁሌ ሀረም ላይ መጠባበቅ እንትን መፈላለግ የለብንም።
ስልክም
ስልክና ስንወጣም እዚህም ቁጥር ላይ እንገናኝ ብለን 49 ቁጥር የበር ቁጥር፣ አዎ፣ ስለ ከወጣንም ጧፍ አድርገን ብንለያይም እዛ ጋር እንገናኝ።
የበር ቁጥር ደግነቱ ተጽፏል ሁሉም በር ላይ ቁጥር መፈለግ ነው።
እንትን አለ ዑመር ፋሩቅ የሚለው ፋሩቅ እንትን ላይ 49 ቁጥር እዛ ጋር ያዝና በቃ እዚህ አካባቢ ሆኜ ምንም እኔን አትፈልጊ ተብለን አዘጋጀንና ሄድን። ሀረም ሄድን። ወደ 4 ሰዓት 5 ሰዓት አካባቢ ደወሉልኝ፣ መጥተዋል ብለው ደወሉልኝ።
ኦኬ።
እዛ ሌላ ሰዎች ጧፍ ሲያደርጉ ሰውየው አድረው እዛው አድረው
እዛው መስጂድ አድረዋል።
እዛው ውጭ አድረው እንዳለ ይሄ እርግብ እንትን ብሎባቸው ውጭ ወጥተው አደሩ። እና የሆነ ሰዎች ስልጤኛ ሲያወሩ ወለኔ ናቸው ሰውየው።
ኦኬ።
ከዛ አናገሯቸው፣ ጠፍቼ ነው ምናምን ብለው ሲሏቸው መሰለኝ ይዟቸው ሄዱ።
ቋንቋም የለም ምንም በምንም መረዳት አይችሉም።
የለም በምን መረዳታቸው
ካልጠየቁ ደግሞ ችግራቸው አይታወቅም።
ችግራቸው አይታወቅም። በቃ ይዟቸው ያላ ስራ ሆኖ ይዟቸው እዛ መክተብ ወሰዳቸው። እዛ እንትን ወሰዳቸው። ከዛ ወዲያው ደወሉልኝ። ስልክ ይዤ ሰጥቼ ነበር የሄድኩት። በቃ እናንተም ካገኛቸው እኔም ካገኘው ይሄን እናድርግ ብለን ሄጄ ወደ ሀረም ነበር የሄድኩት። ደወሉልኝ። በቃ አልሐምዱሊላህ የዛ ጉዳይ ያው ጨረስና ሰውየው ከዛ በኋላ አብረን ነው እስከምንመጣም አብረን ነው።
እዚህ
መዲናም ይዣቸው ሲሄድ አብረን በቃ ምንም አይለዩ። የመጀመሪያ አስተምሮናል። ጥሩ እንትን አደረገና እና ሀጅ ላይ ግን ምን ነበረ ያው እንዳልኩ ሁሴንም በረዲንም ነበረ። ኤልያስ አልነበረም። በእርግጥ ኤልያስ አልመጣም ከመዲና። ሁሴን በረዲን ሼህ ኤልያስ አህመድ እዛው ነበርና እነሱ ግን መጡ።
ኤልያስ ሼክ ኤልያስ አህመድ እዛው መዲና ነበር።
እዛው ጅዳ አብረን አንድ ቤት ነበር ያረፍነው። እኛ ወደ እንትንም ሆቴልም አልገባንም። ቤተሰብ ጋር አርፈን እህቶቼም ነበሩ። በእርግጥ እዛ እህቶቼ አሉ። እዛ አረፍን። ሄደን አብረንም ከሚና ስንወጣ ጠዋት ከቤት ተዘጋጅተን ታጥበን ወደ ሚና ወጣን። አረፋም ያረፍነውም መስጂድ አልኸውፍ ነበር ያረፍነው። እኛ ወደ እንትንም አልገባንም። በመጅሊሱ ብንሄድም ወደ ድንኳን አልገባንም። ለጀመራትም ስለሚቀርብ ብለን እዛው ሶስት ብለን እዛው አረፍን። አንድ ላይ ያው ተጠባብቀን ምግብ እነ በረዲና እነሱ ያመጣሉ። እዛው ነው ያሳለፍነውና ቆንጆ ነበር ሀጁ።
ሰው መኖሩ ደግሞ ጥሩ ነው።
የበለጠ ጥሩ ነው።
መተዋወቅ፣ ትውውቅ ያለው ሰው፣ አገሩን የሚያውቅ ሰው ሲኖር የበለጠ እንትኑን ሂደቱን ጉዞውን ሐጁን ዒባዳውን የበለጠ ገር ያደርገዋል።
የሚያውቅ ሰው ልምድ ያለው ሰው።
ምናልባት አሁን ከአፍታ ቆይታ በኋላ ተመልሰን የምናየው የሐጅ አፈጻጸም ላይ ብዙ ነገር ይኖራል ብዬ አስባለሁ። አሁን ከጅምሮ አሁን ከኤርፖርት እንደዚህ አይነት ነገሮች ካሉ መቼም ሐጁ ላይ ሲኬድ ሚና ላይ፣ ሙዝደሊፋ ላይ፣ ጠጠር የሚወረወርበት ቦታ ላይ፣ የዓረፋ ውቁፍ አረፋ ላይ፣ ሙዝደሊፋ በተለይ የሚተኛበት አሸዋ ላይ ነው የሚተኛው፣ ያው ያለን ነገር ተነጥፎና እነዚህ አይነት ቦታዎች ላይ ያሉ ገጠመኞችን ደግሞ እስቲ ከአፍታ ቆይታ በኋላ ተመልሰን የምንከታተል ይሆናል። ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰን እያደረግነው ያለነውን የሐጅ ትውስታችንን የምንቀጥል ይሆናል። ሳትርቁ ጠብቁን።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰናል። ከአፍታ ቆይታ በፊት የሐጅ ገጠመኝ በተለይ ደግሞ ለየት ባለ መልኩ ሐጅ ላይ የሚወሳው ሰዎች ይጠፋሉ። ብዙ ሰዎች ያጋጥማል፣ ይጠፋፋሉ። በተለይ በቀደመው ጊዜ እንደው አሁን አልሐምዱሊላህ ስልኩ ምኑም አለ ሰው የማይገኝበት ሁኔታ ነበርና ከኤርፖርት ጀምሮ ትንሽ አማናን ተሸክማችሁ ከሀጁም ጋራ የሌላ ሰውን አማና ተቀብላችሁ ያሳለፋችሁበት ሁኔታ አለ። የትልቅ ሰውየው ገጠመኝ ማለት ነው። ያው አልሐምዱሊላህ ወፍቋችሁ ሰውየውም ተገኝተዋል ከድካም ከሀሳብ በኋላ ማለት ነው። እና ከዛ በኋላ የነበረው ሁኔታ እንዴት ነው? ምን ያህል መካ ቆያችሁ? ማለት ከሐጁ ስርዓት በፊት ስምንተኛው የዙል ሂጃ ቀን በፊት ምን ያህል ቀን ቆይታችኋል?
ያን አላስታውሰውም፣ ግን ያን 10 ምናምን ቀን ቆይተናል። 15 ቀን ወይም 10 ቀን ቀደም ብለን 10 15 ቀን ቆይተናል።
ቀደም ብላችሁ ነው የሄዳችሁት ማለት ነው።
እዛ ቆይተናል። አንድ ወር አካባቢ ነው ቆይተን የመጣ ነው።
ከሐጁም በኋላ ቆይታችኋል።
ከሀጁም በኋላ ቆይተን የመጨረሻ ነው የመጣ ነው እና ጥሩ ነበረ። እዛ ጥሩ ነበር ሂደቱ ጥሩ ነው። ምንድን ነው እኔ ከዛ እንደውም እንዳልኩ የሁለተኛው ማለት ሌላ ሶስት ሌላ በ2004 ላይ ስሄድ ሶስተኛ ነው።
ድጋሚ ሁለት ሌላ ሐጅ ማለት ነው።
ሁለት ላይ 2002 ላይ ከጓደኞቼ ጋር ነበር የሄድኩት። 2003 ላይ ግን በንግድ ቪዛ ነበር የሄድኩት። አጋጣሚ እዚህ ቀደም ብዬ ልሄድ አንድ ሳምንት ሲቀር የሆነ እዚህ በስራ ላይ ያልተመቸ ሆነ እንትን ተፈጠረና ቆየው። በኋላ ትኬት አጣሁና ዝም ብዬ business class ገዝቼ ሄድኩኝ። ስሄድ ጅዳ ስገባ ኢሚግሬሽን መለሰኝ። ማለት ሌላው የንግድ ነው የቲጃራ ነው ምናምን ብሎ ልክ ሊሰራልኛልና መለሰኝና
ቪዛው ላይ የንግድ ነው። መረጃው አልነበረህም በወቅቱ እንደዛ እንደሚከለከል ወይ?
አይ ነበረኝ ግን እያየ ስለነበር ሄድኩኝ። በቃ ዝም ብዬ
እንትኑ ግን አያስቀምጥም ማለት አንዴ ሀጅ ያረገ ወይ ዑምራ ያረገ ሰው መልሶ ፍቅሩ አዎ አዎ።
አዎ ፍላጎቱ አለ ፍቅሩም እና ከዛ ሲሄድ እሱ መለሰኝና ዋና ኃላፊው ጋር ይዞኝ መጣ። ከዛ ኃላፊው ጋር መጣ። እሱ አየው ቪዛዬን ትጃራ ነው አለኝና ትጃራ ምንድን ነው ሲል ትጃራም እኔም ሀጅም አልኩት። ሀጀል መብሩር ብሎ ሰጠኝ።
አጂብ ነው። ይሄ ተውፊቅ ነው።
ሰጠኝ ማሻአላ ብዬ አዎ ያላ ተፊቅ ሆነ።
አዎ አዎ።
ከዛ ሄድኩ በቃ ሰራልኝ። ሰጠው ለራሱ፣ እሱ ራሱ ነው ይዞኝ የመጣ የነበረው አንደኛው ኢሚግሬሽን ሰጠው ለሱ በቃ ሰጥቼዋለሁ። ሰጠው ሰራልኝ። ሌላ በር ላይ ደግሞ ልወጣ ስል ሌላ ኢሚግሬሽኑ ያዘኝ። እንዴት ተሰራልህ አንተ እኮ የቲጃራ ነው ምናምን ብሎ ደግሞ ቀርቧል ቀኑ ዙልሂጃ ሊገባ አንድ 5 ቀን 6 7 8 ቀን ነው የቀረው። 10 ቀን እንደዚህ አካባቢ ነው የቀረው። ከዛ እሱ መለሰኝ። መልሶ ሲያመጣኝ እዛው ኃላፊው ጋር ሰጥቼዋለሁ አለ።
አጂብ።
ከዛ በቃ ደስ ብሎኝ ሰራልኝ። ወጣሁ። ከወጣ በኋላ ደግሞ ትራንስፖርት ከየት ይምጣ ወደ መካ አይወስዱም። ያኔ በፊት የምንሄደው ከጅዳ መካ 15 ብር 15 ሪያል 15 20 ሪያል ነው የምንሄደው። ስወጣ ብቻዬ ነኝ። ስወጣ አይ ሁሉም አይተው መለሱኝ። አይጭኑም።
በጀማ የሚመጡትን የሚያስተናግዱት ከየሀገሩ ላይ
በቃ ቪዛው የሀጅ ቪዛ መሆን አለበት፣ ካልሆነ ትራንስፖርት ራሱ ያስተናግዱ።
ሁሉም ቦታ ነው ችግር የሚኖረው ማለት ነው። በዚህ ኤርፖርት ብቻ አይደለም።
አዎ ከውጭ ከኤርፖርት ብቻ አይደለም ውጭም ወጥተህ ውጭም ትራንስፖርት አይጭንም።
አዎ
ከዛ እየሄድኩ እየፈለግኩ አንደኛ 200 ሪያል አለኝ። እሺ አልኩ። የቤት መኪና ነው ያው ስዑዲ ነው
200 ሪያል ከጅዳ ውድ ነው፣ በጣም በጣም ውድ ነው።
መካ ውድ ነው። ይሄ በቃ እንትን ነዋ
በአሁን ጊዜ ራሱ አይደለም በዛ ጊዜ። አዎ
እንትኑ ነው። አሁን ቪዛውን አይቶ እኮ ነው። ቪዛው ሲያየው የሀጅ ንግድ ቪዛ ስለሆነ 200 ሪያል አለኝ።
አዎ አዎ አዎ።
ችግር የለም አልኩት። ከዛ
ኃላፊነት ወስዶ ነው እሱም ያስጠይቀኛል ካለ ከተባለ ማለት ነው።
አዎ እንግዲህ የራሱን እንትን ወስዶ ይሆናል አላውቅም።
አዎ አዎ አዎ።
ከዛ ያው ይኖራል እንደዛ ነገሮች ይኖራሉ። ገባሁ። ከኋላ አንድ ባንግላዴሽ አንድ ህንድ አለ። ከፊት ደግሞ የሆነች አዎ ሰብስበን ከፊት ደግሞ አንድ ግብጽ ሴት መሰለችኝ።
Okay፣ ለዛውም ሰብስቧችሁ ነው ለብቻም አይደለም።
ሴት ግብጽ አለች ማለት ሴት ግብፃዊ መሰለችኝ ሴት ነች። ገባን። እኔም ከኋላ መሀል ላይ ገባሁ። ሄድን። ስንሄድ ልክ መካ ልንገባ ስንል ፍተሻው የሀገር ነው የቆመው መኪናው።
ፍትሽ ዙልሂጃ ሊገባ ግልጽ ነው።
ተፍትሾ በቃ ምንም ጀለቢያም ወታደሩ ምኑም ሁሉም ይፈትሻል። ከዛ በቃ ሰውየው በጣም ይጨነቃል ሹፌሩ። እኔ ምንም አላህ ፕሮግራም አድርጎታል። ምንም በቃ ውስጤ እንትን የለም። ከዛ ተጠጋን እያለ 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 ብዙ ነው የቆምነውና ብዙ ተጠጋ፣ ብዙ ሰዓት ቆየን። ተጠጋ። ልክ ልንደርስ ስንል ከፊታችን አንድ ሶስት አራት መኪና ምናምን ቀርቷል። እንደውም ከኛ ፊት የነበረው ይሄ እነዚህ እንትኖች አሉ ከፍ ያሉ በፊት እንደ ላንድ ሮቨር አይነት መኪኖች ነበሩ፣ ቶዮታዎች፣ የነዳጅ ታንከር የጫኑ ልክ እንደዛ የጫነ ነው ከፊታችን አለ።
Okay።
ግን አንድ ሶስት አራት መኪና ከፊታችን አለ። ከዛ እለፉ አለን።
እንዳለ ያለምንም ፍተሻ ማለት ነው።
እለፉ ምናምን ሲል ገብቶ እሱም ሰውየው አብሮ ገብቶ አለፈ።
ይሄ ፕሮግራም ተደርጎ ነው ከአላህ ዘንድ፣ በቃ አላህ ዘንድ ነው።
ፕሮግራም ተደረገ ካላህና ምንም በቃ አለፍን። በቃ ሰውየው ደስታው አልቻለውም ሹፌሩ በቃ ያ አላህ ምንድን ነው እሱ ተደሰተ።
ለአንተ እሱ ተደሰተ በጣም።
እሱም አለ በቃ እኛም በቃ ገባን። ልክ መካ ground አወረደን። ወጣሁ በቃ ጧፌን ሰኤን አረኩኝ።
አልሐምዱሊላህ በጣም ነው ደስ ያለኝ ያኔ ማለት ብቻዬን ነበርኩ። በጣም ጥሩ ነበር ያደረኩትና በጣም ደስ ይል ነበር። የሀጅ እንትን በጣም ደስ ይላል።
አጂብ ነው። በየጊዜው የሚፈጠር ነገር ይኖራል።
ይኖራል።
ሰውም ሲለያይ ከጓደኛ ጋር ሲደረግ እንደው ከባለቤት ጋር ወይም ከሚስት ጋር ሲደረግ ያለው ልዩ ነገር እንዴት ነው?
ያ
ብዙ ሰዎች ይህን ይመኙታል። በጣም ለእነሱ ቅርብ ከሆነ ሰው ጋራ ሐጅን ማድረግ፣ አንድ ሰው ለባለቤቱ ወይም ለሚስቱ በጣም ቅርብ የሚባል ሰው ማለት እንግዲህ እሱ ነው እና ምን አይነት ስሜት አለው የተለየ ከቤተሰብ አባል ጋር የሚደረገው ሐጅ ማለት ነው?
አዎ እኔ ጥሩ የበለጠ ጥሩ ስሜት የሚሰጥ ይመስለኛል።
እና
ልጆቼን ይዘህ ባለቤቴን ይዘህ ብትሄድ ሀጁ የበለጠ ደስታ የሚሰጥ ነው ይመስለኝ እና ብዙ ነገርም ትማርበታለህ ማለት ነው። ሀጅ እንደው አንድ ከሀጅ በጣም ጥሩ ብዙ ነገሩ ያው እስላሙ ምናልባት እዚህ የተለያየ አቂዳ መከፋፈል የተለያየ ነገር የመንሀጅ ምን አይነት ብዙ ችግሮች ሊኖሩ ይችላሉ። እዛ ላይ ስታየው ግን እስላምን በወጉ በአግባቡ በቦታው ያለመረዳትን ነው የሚያሳየው ብዬ ነው የማስበው። ሰው እስላምን ሰው አልተረዳም፣ እስላምን አልተረዳም እንጂ ምንም ያን አይነት መከፋፈልና ክፍተቶች ሊኖሩ አይገባም ነበርና አንድ መሆኑንም ትረዳበታለህ። እስላም አንድ ነው። የትኛውም ለምሳሌ ሺዓውም ታያለህ፣ የተለያየ ባህር የተለያየ እንትን ያለውም ታያለህ እና ያን ስትረዳ እስላም ሰዎች በአግባቡ ያለመረዳታቸው እንጂ እስላም ጋር ሁሉ ነገር በቃ ቦታው ላይ አልተረዳነውም፣ ወይም ቁርአኑን አላወቅነውም፣ ሐዲሱን አልተረዳነውም። ክፍተቶች የሚፈጠሩት በተግባርም ሙጥማኢና የምታጣ አንዳንድ ሰው ለምሳሌ በጣም እንትን ያለፈ በጣም ሁሹ ሊኖረው ይችላል። አንዳንዱ ደግሞ ዝም ብሎ እንደ መዝናኛ ሊያደርገው ይችላል። ግን ይሄ ሻዒር አላህ ነው፣ አላህ ያደረገው የደነገገው ህግ ነው እና ቁርአን ነው ሐዲስ ነው ወይም ሰላትም ዘካም ሌላም ኢባዳ እንደምታረው ኢባዳ ነው። አላህ ያደረገልህ ህግና ስርዓት ስለሆነ በቃ መጠንህን ሳታልፍ ልክህን ጠብቀህ ብዙም እንትን ሳትሆን የሚገባህን ለማድረግ የሚገባ ይመስለኛል። ከዛ ውጪ ያው ሰው ብዙ ነገር ልታይ ይችላል። ብዙ ባህሪ የተለያየ ነገር ላይታይ ይችላል። ያ እስላምን ሰብር የሚጠይቅ ቦታ ነው።
ሰብርም የሚጠይቅ ቦታ ነው። ብዙ ሰዎች መጋፋቱ አለ፣ ሳያስበው አንዱን የሆነ ያልተገባ ነገር ሆን ብሎ ሳይሆን ከመገፋፋት ወይም ሰው ከመብዛቱ አንፃር ያም ሰብር ያስለምዳል። የሰውን ችግር መቋቋም፣ ራስን ዝቅ ማድረግ፣ የነፍስን ረገጥ የማድረግ ትምህርትም ይኖረዋል ሐጅ። እና እንደው በዚሁ አጋጣሚ እስቲ የሐጅ ስፍራዎች ላይ የተከሰቱ ክስተቶች ካሉ ወይም እዛ አካባቢ ያሉህን ስሜቶች እስቲ አረፋ ላይ ሰው ዱዓ ሲያደርግ እንደዛ ራሱን ዝቅ አድርጎ ወይም ሙዝደሊፋ ላይ ሊሆን ይችላል ያለችውን ነገር አንጥፎ እና እስቲ ቦታዎቹን ካሉት ከነበሩት ሐጆች አንፃር እስቲ ያስቃኘን። ነበራችሁ ቆይታ ምን ይመስላል? ለምሳሌ አረፋ ላይ ዱዓችሁ ሊሆን ይችላል። ደግሞ ብዙ ጊዜ ሰው ያየዋል በህይወቱ ይሄ የሐጅ ጉዞ የሚደረጉ ዱዓዎች ጠብ አይሉም መቼም ህይወት ላይ የሚከሰቱ ነገሮች አሉና ለሌሎች ሰዎችም ትምህርት ይሆናሉ።
አዎ በእርግጥ እኔ አንዱ ትንሽ ከበድ ይላል ብዬ የማስበው ሰው በአግባቡ ኢባዳ ነው ብሎ ካላሰበና እንደው እንደ መዝናናት ከወሰደው ሊከብደው ይችላል ብዬ የማስበው ሚና ነው። ሚና ይከብዳል። ሚና ላይ ስትቆይ ዛህማው ይከብዳል።
ዘሕማው እንትኑ ምኑ
ጀመራት ለምሳሌ ጀመራትን ለማድረግ ብዙ ሰው እውቀት ከሌለው አሁን ከዛ ስትመጣ ተጋፍተህ ልትመጣ ትችላለህ። ግን ግራህን ይዘህ መጥተህ ከፊት መጥተህ በቀላሉ ቆመህ ልትወረውር ትችላለህ። ያ ልምዱ ከሌለው ሰው እዛ ውስጥ ሆኖ ተጋፍቶ ወይም ሰው ላይ ሊወረውር ላይ ይችላል።
ሰው ሊወረውር
ሰው ሊመታ ይችላል። ሰው ሊፈነክት ይችላል። የማይሆን ድንጋዮችን ሊይዝ ይችላል። መጠን ያለ በቃ የሚበቃውን ወይም እንደ ኢባዳ ነው ወይም ሌላ ነገር እዛ ውስጥ የምትፈልግበት አንተ የምታገኝበት ነገር ኢባዳ ነው፣ ትእዛዝ ነው፣ የአላህ አምር ስለሆነ ትእዛዝህን ነው የምታደርገውና ሄደህ ብዙ ሳትጋፋ በተለይ በስተግራ በኩል እንደዚህ ትወጣና እየጨረሰ የሚወጣበት ስለሆነ በስተግራ በኩል ወደፊት ማዕዲ አይመለስም እና እየጨረሰ የሚወጣበት ስለሆነ በግራ በኩል ገብተህ በቀላሉ ተጠግተህ ወርውረህ መውጣት ትችላለህ።
አንዱ እየጨረሰ እየጨረሰ ነው የሚሄደው። አይመለስም። እቃም ረስቶ መውጣት የለም እዛ መመለስም ስለሌለ ብዙ ሰው ይሸወዳል።
መመለስ ብዙ ሰው የሚመለስ ይመስላልና ሁለተኛ ለምሳሌ ብዙ ሰው ያለ አሁን እዛም ወጥቶ ዱዓ ሲያደርግ ወደዚህ ሊዞር ይችላል።
የሚመለስ ይመስለዋል።
ወደ ካዕባ ነው መዞር ያለበት። ወደ ካዕባ ዞሮ
ብዙ ሰው ወደ የሚወረውርበት
አዎ ማለት በስሜትም ላይ ሆኖ ብዙ ሰው ሊረሳ ይችላልና ወደ ካዕባ ነው ዞሮ ዱዓ ማድረግ አለበት። ወደ ካዕባ ቂብላ ቆሞ ነው ዱዓ ማድረግ አለበት።
ወሳኝ የዱዓ ቦታዎች ናቸው ደግሞ ሚና ላይም
ወሳኝ ዱዓ እና ሚና ላይ እንትኑ ዛህማል በተለይ አሁን መስጂድ አልሆፍ የምታርፍ ከሆነ ልትቸገር ትችላለህ። ሰው ካላስጠበቅ ቦታ ተመልሰህ አታገኘውም። ውጭ ደግሞ ለምንም ደቂቃ አያስቆሙም። በአምቡላንስም በምንም ሌሊት ሙሉ ስትዞር ልታደር ትችላለህ። እና ሚና ወይም ሰው አስቀምጠህ ነው መውጣት ያለብህ። ማለት ተራ በተራ ለሁለት ለሶስት ካልሆነ። እኔ ራሱ አንድ ጊዜ ሄጄ ጣዋፈል ኢፋዳ 11ኛው ላይ ወደ መካ ጣዋፈል ኢፋዳ አድርጌ ልምጣ ብዬ ሄድኩኝ።
ወደ መካ ወደ ካዕባ ስትመለሱ ነው።
ያው ብቻዬን እንዳልኩ እህቶቼ ነበሩ፣ ግን ከእህቶቼ ጋር ነው የሄድኩት። እነሱ በሌላ ክፍል ስለሚገቡ የኔ በዚህኛው ስለሆነ መስጊዱ ላይ የተለያየ ስለሆነ ስመለስ ቦታ በፍጹም ማግኘት አልቻልኩም። በቃ ሰው ላይ እንደዚህ ቁጭ ብዬ ነው ያደርኩት። ምንም ቦታ ስለሌለ ማለት ነው።
ቦታ ጠፍቶ ነው።
ቦታ የለም፣ ውጭም መቀመጥም አትችልም፣ አያስቀምጡም። እና ውስጥ ገብቼ የሰው እግር ጋር ገብቼ እንደምንም በቃ እንደዚህ ቁጥጥ ብዬ ያደርኩት ምንም አማራጭ አልነበረም። እና
ግን እንትኖቹ ብዙ ሰው በተለያዩ ነገሮች እንደዚህ መንገላታት ሲደርስበት እንግልቱን ነው የሚያስታውሰው። ሐጅ ላይ ሲሆን ግን ይለያል። እንደውም ደስ ይለዋል ማለት ውስጡ ያጣጥመዋል።
ይለያል።
ያን እንግልቱ ምኑ ራሱ ውስጥህ ላይ የሚፈጥረው ደስታ አለ።
ያም ስትመለስ ለምሳሌ ጣዋፈል ኢፋዳ አድርገህ ወይ ጀመራት ለመወርወር ስትመለስ መንገዱ ዝግ ሊሆን ይችላል። ሄደህ ኬማ መጨረሻ እዛ ዞረህ ትመጣ ትችላለህ። እኛ ገጥሞናል እንደዚህ እና ቢያንስ ጀመራት የደረስነው 1 ሰዓት ወይ 2 ሰዓት ሆኖ 4 ሰዓት ወይ 5 ሰዓት ነው ዞረን ጀመራት ለመወርወር ዞረን የመጣ ነው። በጣም ሩቅ ነው ለመዞር ማለት ነው። እና ያ ሁላ ይገጥማል። ያ ትዕግስትህን ሊያሳጣ ይችላል። ሰውነት መቆም ሊያቅትህ ሁላ ይችላል። በቃ ከብዙ ድካም የተነሳ እንቅልፍ አለ፣ ድካሙ በቃ መቆም መቆም ሁላ ሊያቅትህ ይችላል።
እንቅልፍ ማጣትም ይኖራል፣ ድካም አለ።
እና ግን ኢባዳ ስለሆነ በቃ በኢባዳ ካሰብከው አጅሩንም ስለምታስብ ጀነት ነው የሚለውን ስታስብ ምንም አይነት ስሜትስ ላይኖር ይችላል።
አጅሩንም እንደው ጀነት ነው የሚለው።
እንደ ሰው ስታስበው ሊደክም ይችላል። እና ብዙ ሰዎችም
ግን አላህ የሚሰጥህ ቁዋ አለ በዛ ወቅት ማለት የሆነ የተለየ እንትን አለው።
አለ።
ትላልቅ ሰው ሆነው ራሱ ዕቃ ተሸክመው የሆነ እንቅስቃሴ ሲያደርጉ ስታይ
አዎ ከባድ ነው። በተለይ ትላልቅ ሰዎች ላይ ያው ብዙ ተቸግሮ ታያለህ። ልብሳቸው ቆሽሾ በጣም ተንገላተው ተሰቃይተው መቀመጫ አጥተው በዛ እድሜ ሆነው እንደዛ አይነት አንተ የምታደርገው እነሱ challenge አይችሉትም። ማለት ከባድ ነው የሚሆነው። እና ሀጅ እንደው የወፈቀው ሰው ቀድሞ በጊዜ ቢሄድ በወጣትነት ቢሄድ የተሻለ ነው።
በወጣትነት
ለምን የሁለተኛ ሶስተኛ ሲሄድ ብዙ ላይቸገር ይችላል። እንትን ይለምደዋል።
ቦታውንም ይለምደዋል።
ማድረግም ያለበት ምን እንደሆነ ያውቃል። ስህተቶችም ውስጥ አይገባም። የበለጠ ደግሞ የሚያሳየው ሰው ስህተቶች እንዳይፈጽም አብሮት ቢሰራ እዛም ያለ ሰው ቢሆን ወይም ቀድሞ ልምድ ካለው ሰው ቢጋራ የተሻለ ውጤታማ ሊሆን ይችላል። ሀጁም ላይበላሽበት ይችላል ማለት ነው። አረፋ ላይ ለምሳሌ እኔ ካየሁት ብዙ ጊዜ ያው እንዳልኩት ተደጋጋሚ ሲሄድ አረፋ እኔ እንትን ብዬ አላውቅም። አንድ ጊዜ ግን ምንድነው ያደረኩት፣ ኢትዮጵያውያን ያሉበት አረፋም ኬማ ያለ ድንኳኖች አሉ። እዛ ሄጄ ነበርና እዛ ያየሁት ነገር አንዴ ጥሩ ስሜት አልሰጠኝም። ምንድነው ተሰብስበው ሴቶቹ ዱዓ ያደርጋሉ፣ አሚን ይባላል እዛው
እዚህ ክፍለ ሀገር ምንድን ነው አንዳንድ አካባቢ አለ የሚታይ እዚህ ሀገር ቤት እንዳለው ማለት ነው።
እና አገር ቤት እንዳለ እና ወንዶቹም እንደዛ ያደርጋሉ። ተራ በተራ ዱዓ አድርጉ እንዴ ማለት ይሄ እኮ ጸጥ ብለህ ኢባዳ አሁን ወደ እንትንም እንኳን ላይገቡ ይችላሉ። ለምሳሌ የአረፋን ክልል እንኳን ላይይዙ ይችላሉ። በእርግጥ እንትኑ ያን ከሚያደርጉ ወጥተው በስነ ስርዓት ወደ መስጊድ ሆነው ቁርአን ቢቀሩ ሌላ አዝካር ቢያደርጉ ለየብቻቸው ዱዓ ቢያደርጉና እንደዛ አይቼ ጥሩ እንትን ያልሰጠኝ ነበር።
ለየብቻቸው ራሱ ቤታቸውን አለ።
እዛ ሄጄ አየሁ። አንዴ ነው እንዳልኩ ያየሁት። ተሰብስበው አሚን ይላሉ፣ ወንዶቹም አሚን ይላሉ፣ ሴቶቹም በቃ ድንኳን ላይ የብቻ ሰብስበው በቃ ድምፃቸውን ከፍ አድርገው በጣም እንትን ያደርጋሉና ይሄ መሆን ባይኖር ጥሩ ነው ብዬ አስባለሁ። እንደዚህ አይነት ነገሮች ሴቶችም ማስገንዘብ ቢሰጣቸው ጥሩ የሆነ እንትኖች ወዲያው ግንዛቤ እንዲሰጣቸውና ለየግላቸው ዱዓ የሚያደርጉበት ሁኔታ ቢመቻች የሀጅ ሰዎችም እንትን ቢያደርጉ manage ቢያደርጉ ጥሩ ነው።
ክትትል እንደዚህ አይነት ነገሮች
ክትትሎች ቢኖር እንደዚህ አይነት ነገሮችም ዝም ብሎ ባይመለከቷቸው ማለት ችግር ላይኖረው ይችላል። ግን ምናልባት ብዙ ከኢባዳ ሊያዘናጋቸው ይችላል ብዬ አስባለሁ።
በህብረት ወሬም ይመጣል ምንም አለ።
አዎ የተለያየ ነገር ስለሚመጣ ለኢባዳ ሊያዘናጋቸው ይችላል። ያ የእውቀት ባለቤቶች ጉዳይ ቢሆንም ማለት ነው። እና
ጀዛከላሁ ኸይረን። ብዙ ጊዜ ያለ ነገር ነው። ሰዎች እዚህ ሀገር ቤት ያላቸውን ልምድ ወደዛ መውሰድ የለባቸውም። በተለይ ከሸሪዓ ጋር የሚጣረስ አይነት ነገር ከሆነ ብዙ ኸይር የሚያመልጥባቸው ሁኔታ ስለ አንዳንዴ ኸይር ራሱ የሚበላለጥበት ሁኔታ አለ። የበለጠውን ካለው የጊዜ ጥበትና የቦታው ቅዱስነት አንጻር የተሻለውን ማድረግ የሚጠበቅበት ቦታ ስለሆነ ትልቅ ጥቆማ ነው ማለት ነው።
ሌላው ሙዝደሊፋ ደግሞ ሙዝደሊፋ ላይ ወደ ሙዝደሊፋ ከአረፋ ስትወጣ እኔ ከእንትን ካረኩት አንድ ጊዜ በመኪና ሄጄ ያለው በመኪና ሄጄ ግን የደረስኩት 6 ሰዓት ነው። ከሌሊቱ 6 ሰዓት ነው። በእግሬ ግን ሁለቴ ምናምን በእግሬ ሲሄድ ግን 3 ሰዓት በእግሬም እሻ ደርሳለሁ ሙዝደሊፋ ላይ። እና እንደዛ አይነት ተሰባስበው በእግር የሚሄድን ነገር ቢያደርጉ፣ ለመኪናው አንደኛ በሌላ መንገድ ሲሄድ ይዟቸው ነው የሚሄደው። በጣም የወጣ ከሙዝደሊፋ ወጥቶ ነው እንትን የሚያደርጋቸው፣
ለመመለስ ወደ ቦታው ትንሽ ያስቸግራል።
ያስቸግራል። እንደገና ደግሞ ጊዜያቸውንም ያላግባብ ይንገላታሉ፣ ዛህማም ስላለ። እና በእግራቸው ከአረፋ ወደ ሙዝደሊፋ በእግራቸው ቢሄዱ ቀጥታ ጀማ ያገኛሉ። እኔ ሁለቴም ሄጄ ሁለቴም ጀማ መግሪብም ኢሻንም መግሪብንም ኢሻንም አግኝቻለሁ።
ይደረሳል ይደረሳል።
ያኔ ግን 6 ሰዓት ነው የደረስነው በመኪና እንትን ብለና ያን በጀማዓ ተቀናጅተው ቀስ ብለው መንገድ እንትን ሳይሉ ረጋ በሚል ቢደርሱ 2 ሰዓት ወደ 3:20 ጉዳይ፣ እኔ ያኔ የገጠመኝ ከአንድ ሁለቴ ወደ 3:20 ጉዳይ ምናምን አዛን የሚባለው የመግሪብ ራሱ የሚደርሱትና እዛው በተረጋግተው ኢባዳቸውን ማድረግ ይችላሉና ያን አይነት እንትኖች ባይፈጠሩ በሌላ ነገር ጊዜያቸውን እንትን ባያደርጉ ሀጅ ሲሄድ ጥሩ ነው ብዬ አስባለሁ።
ጀዛከላሁ ኸይረን። ትልቅ ጥቆማ ነው። በተለይ ሙዝደሊፋም ላይ የተመለከትከው እንዲሁም ደግሞ አረፋ ላይ ያየናቸው ነገሮች ትልቅ ትምህርት ሊሆኑ የሚችሉ ናቸው። ጀዛከላሁ ኸይረን። ውድ ተመልካቾች እንግዲህ ስናደርገው የነበረው ቆይታ በተለይ ሐጅ ላይ የነበረን ልምድ አይተናል። ሐጅ ላይ ብዙ ገጠመኞች አሉ። እያንዳንዱ ሰው የራሱ የሆነ የማይረሳቸው ትውስታዎች፣ ትዝታዎች ይኖሩታል እና እስከ ዛሬ 10 በ10 ክፍል ወደ እናንተ ስናደርስ የነበረው ከሐጅ ጋር የተያያዙ የሐጅ ወጎች፣ የሐጅ ትውስታዎች እንግዲህ ዛሬ መጨረሻቸው ማጠናቀቂያቸው ክፍል ላይ ደርሰናል። እስካሁን በሰራናቸው በጋበዝናቸው እንግዶች የተለያዩ ትምህርቶች እንዳገኛችሁ ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ ይህንን ትልቅ ዒባዳ ለሁላችንም አላህ ስብሓነሁ ወተዓላ ይወፍቀን፣ የምንደግም የምንደጋግም ያድርገን። የምናደርገውን ይህን የሐጅ ዒባዳ ደግሞ አላህ ስብሓነሁ ወተዓላ የሚቀበላቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። በዚሁ እናበቃለን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحال.